አዲስ አበባ ያለ ክርስቲያን፣ ጎንደር ያለ ክርስቲያን አጠገብ መሐመድ ብትታመም ብታገባ የሚሞሽር፣ ብትሞት የሚቀብር ወንድም እኮ አጠገብህ አለ።
የባርነት የውድቀት ታሪክ የለንም ብለን የአድዋን ታሪክ ስናነሳ፣ ሌሎችንም ጉዳዮቻችንን ስናነሳ ዛሬስ ምን ላይ ነው ያለነው? ምን ይባላል መሰላችሁ? በትናንት አባቶቹ ታሪክ የሚመጻደቅ ልጅ አዎ ጥሩ አባቶች ነበሩ፣ ጥሩ ወራጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። እነሱም መምሰል ካልቻለ
ዲሞክራሲ፣ እኩልነት፣ ነፃነት በደንብ ገብቶናል እኮ እኛ የችግር መኖሩ ነው። መስጊድ ሲያይ ደሙ የሚፈላ ክርስቲያን ኢትዮጵያ ውስጥ ሊኖር አይገባውም። ቤተ ክርስቲያን ሲያይ ደሙ የሚፈላ ሙስሊም ኢትዮጵያ አይደለም።
ምንድን ነው ህልም መኖር ማለት? ከራሳቸው አልፈው ለሌሎች ተስፋ ይሆናሉ፣ ለሌሎች ይተርፋሉ። አገር ትፈልጋቸዋለች፣ ምድር ትናፍቃቸዋለች።
ይህን አስባችሁ ታውቃላችሁ? እኛውን ጧት ሲነጋ እኛ ፀሐይ አናይም፣ ግን እሰይ ነጋ ብለን ነው። በግድ እግዚአብሔር ለመመስገን የፀሐይ ማየት አይጠበቅብኝም። እየሞቀችኝ እኮ ነው።
ምን አለ መሰላችሁ፣ እንደዚህ ቁርጠኛ ሰዎች ምድር ላይ ሲመጡ ፈጣሪም የህይወት ህግን ይለውጣል። ለነዛ ለቁርጠኛ ሰዎች ሲል።
ከእናንተ ውጭ ላለ ሰው ቦታ ስጡ። ለሌላው ሃይማኖት እኔ አሁን አጠገቤ መስጊድ አለ። ለልጆች ምን ብዬ ነግሬያቸዋለሁ? ይሄ መስጊድ እኛ አናመልክበትም፣ ነገር ግን እናንተ ጋር ትምህርት ቤት አብረው የሚማሩ፣ ነገ ከእናንተ ጋር የፖለቲካ ፓርቲ የሚያቋቁሙ፣ የሚነግዱ፣ ከእናንተ ጋር የሚኖሩ ሙስሊም ወንድሞቻችሁ ማምለኪያቸው ነው። እዚህ የማምለክ ግዴታ የለባችሁም፣ የማዋረድ መብት ግን የላችሁም ብዬ ነግሬያቸዋለሁ። እናንተም ንገሯቸው። ቅድም እንዳልኩት በፖለቲካ፣ በሃይማኖት፣ በአስተሳሰብ፣ በብሔር፣ በምን በምን የተለያየን ውቦች ነን። እንዴት ደስ ይላል። ግን ያንን ሁሉ የሚያቻችል ደግሞ ሕሊና፣ ልቡና፣ አእምሮ የሚባል ደግሞ እዚህ ውስጥ ያለ ጨለማውን ከብርሃን፣ እውነቱን ከሐሰት፣ ርኩሰቱን ከቅድስና የሚለይ እግዚአብሔር ያስቀመጠው ሚዛን አለ። ሚዛናችሁን ተጠቀሙበት። ሕሊና ይታመማል። ልክ ሰው አይኑን ይታመምና ካልታከመ ይጠፋል። ሆዱን ይታመምና ካልታከመ ይሞታል። አይደለም? ልክ ሕሊናም ይታመማል። በጊዜ መድኃኒት ካልተፈለገለት ጥላቻ የሚባል በሽታ አለ። ካንሰር፣ የአእምሮ ካንሰር። ሰፋ አድርጋችሁ አስቡ ለማለት ነው። ከዳዊት ንግግሮች የወሰድኩት እና እንደው እሱ ብቻ ሳይሆን ዘመናውያኑ ሰዎች የሚያመነጯቸው ሀሳቦች ይቻላል የሚል ሀሳብ አለ። በመጽሐፍ ቅዱስ ይቻላል የሚል አለ። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ይቻላል የምትል ቃል ባለቤቱ ተናግሯል። ይቺ ግን እንዲያው ክርስቶስ copyright የሚል ጣጣ ውስጥ ስለማይገባ ምን ቸገረኝ ብሎ ነው እንጂ ተሰርቋል። የተሰረቀው ምንድን ነው? ይቻላል የምትል ገንጥለው አወጡ፣ ሁለት የቀረቻለች አብራ መሰፋት አለባት። እኔ እሱ ይቆጨኛል። ይቻላል ለማን? ለሚሮጥ ሁሉ ይቻላል፣ ለፖለቲካ ሁሉ ይቻላል፣ ለዝነኛ ሁሉ ይቻላል። ለማንም አይቻልም። ሁሉ እኛ የምንችለውን ብቻ ነው የምንችለው። ደግሞ ሌላውን ደግሞ ለሚችሉ እንሰጣለን። አይደለም? የዛሬ 7-8 ዓመት አንድ አትሌት የዋህ ነው እና ምን ትመኛለህ ብሎ ጋዜጠኛ ይጠይቀዋል። እንደው በእውነት እኔ የምመኘው የኢትዮጵያ ሕዝብ በጠቅላላ ሯጭ ቢሆን ነው አለ። አላወቀውም። እሱ አጨብጫቢ እንዳጣ አልገባውም። ዓለም ደግሞ ጥቂቶች ይሮጣሉ፣ ብዙዎች ያጨበጭባሉ። መድረኩ እንደዛ ነው የተፈጠረውና አትሌቱ ይሄን ሊያዛባ መሆኑ አልገባውም። በራሱ ላይ ነው ጦርነት ያወጀው። ሁሉ ሯጭ ከሆነ ማን ያጨበጭባል ነው ጥያቄው። እና ዙሮ ዙሮ ምንድነው ወጣቶች፣ እኔ ለውጥ ማምጣት ትችላላችሁ፣ መቀየር ትችላላችሁ። ባላችሁ ነገር ተጽናንታችሁ። አሁን ቅድም የሰማችሁት መዝሙር ስገባ በጣም የምወደው መዝሙር ከፍታችሁልኝ ነበር። እንደው ማን እንደነገራችሁ አላውቅም። እኔ እሰይ ነጋ አሰማ ግድ የለም እሱ ነው ይውላችሁ። ወጣቶች ጧት ስትነሱ ፊታችሁን ታጥባችሁ፣ ጥርሳችሁን ፍቃችሁ፣ ጸጉራችሁን አበጥራችሁ፣ ጸጉርም ከሌለ ቀባቀባ ነገር አድርጋችሁ፣ በግድ መበጠር የለበትም፣ ከሌለም ችግር የለም። ግን ስትነሱ ወደ ሱቅም ወደ ስራም እንደው ዝም ብሎ እኮ ይገርማችኋል። ስራም ባይኖራችሁ ነግቶ ጠዋት እግራችሁ ስለተንቀሳቀሰ እሰይ ነጋ እኮ ማለት ያስፈልጋል። አሁን እኛ ችግራችን ምንድን ነው? ዶክተሩ ጠዋት ወደ ሐኪም ቤት ሲሄድ እህ ደግሞ ነጋ፣ ይሄ ሰውዬ በሽተኛው ምን ሊያደርገው ነው የሚሄደው? ፖለቲከኛው እህ ደግሞ እዛ ቢሮ ልገባ ነው፣ ምን ሊያደርግ ነው የሚሄደው ሰውዬ? ነጋዴው አይ ደግሞ ነጋ፣ ደግሞ ሱቅ ልከፍት ነው። አሁን ደግሞ እኮ የሚጨነቁ ጌታዬ ነጋ ደግሞ ጧት የት ሊሄድ ነው የሚሉ ሰዎች እኮ አሉ። ይህን አስባችሁ ታውቃላችሁ? እኛ አሁን ጧት ሲነጋ እኛ ፀሐይ አናይም፣ ግን እሰይ ነጋ ብለን ነው። በግድ እግዚአብሔር ለመመስገን የፀሐይ ማየት አይጠበቅብኝም። እየሞቀችኝ እኮ ነው።
ምን ለመሞቅ ፀሐይ ማየት አለብኝ እንዴ? እኔ አሁን ብርሃንሽን ለምን አላየሁም ብለህ ሙቀቷ ደርሶኛል። ብርሃን ደግሞ የሚደርሰው አለ ሌላ ሰው ደግሞ ብርሃኗን የሚያይ ሙቀቷ ደግሞ የማይደርሰው ሰው አለ አልጋ ላይ እየተጣበቀ። እኔ ሙቀቷ ደረሰኝ፣ አልጋ ላይ እየተጣበቀ ብርሃኑን በመስኮት እያየ እስኪ አውጡኝ ባካችሁ የሚል ሰው አለ። ስለዚህ ወጣቶች መለወጥ እንችላለን። እኔ ጃፓን፣ ቻይና፣ ሲንጋፖር፣ ደቡብ ኮሪያ እነ ታይላንድ የሚባሉ እነዚህ ዛሬ በኢኮኖሚ በልተው ጠጥተው ሌላ ሀሳብ ማመንጨት የቻሉት ሀገሮች እንደኛው ድሆች ነበሩ። እውነቱን ለመናገር ዱባይ እኮ አፄ ኃይለ ሥላሴ በአውሮፕላን እንደው አቧራውን አይተው ኧረ እዚህ ላይ እኔ አውሮፕላን አላሳረፍም ብለው ነው የመጡት። ዛሬ ደግሞ የዱባይ መሪዎች አዲስ አበባ ላይ ለማረፍ እየተሳቀቁ ነው የሚያርፉት። አየሩ ጥሩ ስለሆነ፣ እኛ ጭንቅላታችን ቢበላሽም አየሩ ስላልተበላሸ በእውነቱ የአፍሪቃ መሪዎች እንደውም ባለፈው ተናግሬ የአፍሪቃ መሪዎች ስለ አየር ጠባይ ከሚነጋገሩ ስለ ራሳቸው ጠባይ ቢነጋገሩ እውነቱን ለመናገር። አሁን ይኸውላችሁ ፈረንጆች ስለ አየር ጠባይ የሚወያዩት የራሳቸው ጠባይ ተስተካክሏል። የእኛ ግን የአየር ጠባይ ተስተካክሏል፣ የሰው ጠባይ ነው የተበላሸው። ስለዚህ እኔ ኦዞን አልተሸነቆርም በእኛ በኩል፣ በእነሱ በኩል ሲሆን አይቀርም። እኛ ምን ጢስ አለና እኛ ሀገር የኩበት ጢስ ነው፣ እሱ ጣራም አይደርስም። እና እኔ ወጣቶች የምመክራችሁ ምክር እንደው እዚህ ውስጥ ያላችሁ እንደው እነ ዳዊት የሚነግሯችሁ ስራ ይበላችሁ ማየት ያለባችሁ መለወጥ ትችላላችሁ፣ መቀየር ትችላላችሁ። አይናችሁ ስራ ላይ ነው፣ ጆሮአችሁ ስራ ላይ ነው፣ እጃችሁ ስራ ላይ ነው፣ እግራችሁ ስራ ላይ ነው። ነገ የሚባል ደግሞ ሌላ ተጨማሪ ደግሞ ጥሬ ቃል ነዳጅ፣ ከነዳጅ የበለጠ ከወርቅ የበለጠ ነገ የሚባል አለ። አሁን ይመሻል፣ አሁን ማታ አይደለም፣ ነገ ፀሐይ ይወጣል እኮ፣ አዲስ ቀን እኮ ይመጣል። እሰይ ነጋ ማለት እኮ ይሄ ነው። ስለዚህ መለወጥ እንደሚቻል ማመን አንደኛ። ሁለተኛ በሌላችሁ ነገር እቅድ አታውጡ ወጣቶች። አሁን አበሻ ዕዳ የገባው ምንድን ነው? በሌለው ነገር እቅድ አወጣ። እኔ ለምሳሌ ወይኔ አይን ቢኖረኝ እኮ ፓይለት ሆን ነበር ብዬ አላቅም። እኔ እንዴ እየዳበስኩ አውሮፕላን ተሳፈርኩ፣ አለቀ በቃ። ምንድነው ታምሩ? አይን ቢኖረኝ እኮ ሹፌር ሆን ነበር። ለምን ደሞ ሆነው በቃ የለም። በሌለ ነገር ሰው እቅድ ያወጣል። እንዴት የሌለ ነገር ላይ እቅድ አታውጡ። አሁን አንዳንዱ ወጣት በሌለ ነገር እቅድ የሚያወጣው ከዚህ በፊት ተናግሬዋለሁ። እኔ ለምሳሌ አንተ 100,000 ብር ይዘህ እንዴት ነው 1 ሚሊዮን ብር መኪና የምትጠይቀው? 900,000 ብር ክፍተት አለ፣ ታብዳለህ መሀል ላይ። እብደት ማለት ሌላ ነገር አይምሰል። በአቅርቦትና በፍላጎት መካከል ያለው ክፍት ቦታ ነው። ለምሳሌ አሜሪካ መንግስት በጀት ሲመድብ እኮ አሜሪካዊ በጀት ነው የሚመድበው። ኢትዮጵያዊ ደግሞ ኢትዮጵያዊ በጀት ነው የሚመድበው። ምናልባት የኢትዮጵያ መንግስት በጀት እኮ እነ ቢልጌት ለአንድ ፋብሪካ ግንባታ የሚያወጡት ሊሆን ይችላል እኮ። በግድ እንደዛ ተንጠራርቼ ልበጅት ቢል ምን እንደሚፈጠር እግዚአብሔር መንግስትም ያውቃሉ። እኛ ዝርዝር ጉዳዩን አናውቀውም። እኛ በመሰረቱ ግን ዙሮ ዙሮ ባላችሁን እቅድ ማውጣት አንደኛ። ሁለተኛ ደግሞ ያላችሁን ነገር ትኩረት ሰጥታችሁ ታውቃላችሁ ወይ? ትኩረት ሰጥተህ ነው። እኔ ለምሳሌ የዛሬ ምጽአተ እስራኤል የሚል መጽሐፍ ታስታውሳላችሁ? ምጽአተ እስራኤል የሚል መጽሐፍ ወጣ። እኔ በተፈጥሮ ከሃይማኖት መጽሐፍ ቀጥሎ የፍልስፍናና የስለላ መጽሐፍ ወዳለሁ። እና ያን ጊዜ መጽሐፉ እንደወጣ መጽሐፉን 12 ብር ነበር ያን ጊዜ፣ ይገርማችኋል። እና መጽሐፉን ገዛሁኝና ወዲያው የሚያነብልኝ ስለ መጽሐፉ ሰዎች ነግረውኛልና የሚያነብልኝ አጣሁኝ። ያን ጊዜ እኮ እንደው ቢታየኝ ራሴ ያነባው ነበር ስል አባ ገብረ እግዚአብሔር የሚባሉ የበቁ አባት ነበሩ። በሃይማኖት ነው፣ ሃይማኖት ልሰብካችሁ አይደለም። በሃይማኖት የበቃ የሚባል ሰው አለ። የበቃ ማለት ነው ስጋውን ፍላጎቱን የተቆጣጠረ ማለት ነው። ጆሮውን የተቆጣጠረ፣ ዓይኑን የተቆጣጠረ፣ ነፍሱን ስጋውን ለነፍሱ ነፍሱ ያስማረከ፣ ነፍሱን ለፈጣሪ ያንበረከከ፣ ለሌላው የሚያስብ ጭምር ማለት ነው። እሱ ዝርዝር ጉዳይ ያለው ስትበቁ እንነግራችኋለን። አሁን በከንቱ ቅድም እንዳልኩት ነው፣ የሌለ ነገር ማውራት ነው የሚሆን። እና እሳቸው ምን አሉኝ? ስበሳጭ አይተው ይኸውልህ አንተ ያልተረዳኸው ነገር እኮ አይናሞቹ ሲያነቡ እኮ የምታብራራላቸው አንተ ነህ። ማብራራቱን ለእነሱ ሰጥቶ አይን ቢመልስልህ ትስማማለህ ያሉ። የዛሬ 20 ስንት ዓመት እኮ ነው፣ ይገርማቸዋል። ትምህርት ወሰድኩኝ። ስለዚህ ያለንን ነገር መረዳት። እኔ አሁን ለምሳሌ ሁለት አይን ጠፋ። እኔ ምንም ትርጉም ሰጥቼው አላውቅም እውነቱን ምክንያቱ እግዚአብሔር ማካካሻ መስጠት ይችላል። አሁን ይሄ መንገድ ሲሰራ አይታችሁ እንደሆነ ቤቱ የሚፈርስበት ሰው ምንድነው የሚቀበለው? ካሳ ይቀበላል። ለዛውም ስንት ፈተና ነው፣ ውጣ ውረድ ነው፣ ወጥቶ ወርዶ። እግዚአብሔር ግን ከዚህ ሁለት አይን ሲያነሳ ሚሊዮን አሁን እዚህ ውስጥ ያለ ሁሉ አይን የኔ አይን ነው። ይገርማችኋል። የኔ አሁን ነገ ጠርቼ ልብስ እጠቡ ብላችሁ አታጥቡልኝም? መንገድ መኪና እንዲገጭ ትፈልጋላችሁ? ጉድጓድ ፊቴ ቢመጣ ገብቼ እንዲሰበር ትፈልጋላችሁ? ስለዚህ የእናንተ አይን የኔ አይን ነው ማለት ነው። በሌለ ነገር ከማለቃቀስ፣ በሌለ ነገር ከማለቃቀስ ባለው ነገር መጠቀም ነው ትልቁ ነገር።
አንደኛ። ሁለተኛ ጥንታውያን ሊቃውንት ከግሪክ የተወሰደ ነው ይባላል። እድሜያችንን 80ውን ዓመት ከፋፍለውታል። ከ1 እስከ 20፣ ከ20 እስከ 40፣ ከ40 እስከ 60፣ ከ60 እስከ 80። የሰው እድሜ ከፍተኛው 70 ነው። ከዛ ደግሞ የባከነ ተጨምሮ 80 ነው። እንደው በጣም የባከነ እንደ ባለፈ የዓለም ዋንጫ 10 ደቂቃ እየተጨመረበት ታስታውሳላችሁ። እንደው ተጨመረ 120 ዓመት አልፎ አልፎ ነው እንጂ 70 ዓመት በቂ ነው፣ 80 ዓመት በቂ ነው። እና አባቶቻችን ከ1 እስከ 20 ያለው የነፋስ፣ ከ20 እስከ 40 ያለው የእሳት ጊዜ ነው። ይሄ ጊዜ ማለት ሰው ቅርጹ የሚለወጥበት ማለት ጎረምሳ ሆኖ ጺም የሚያወጣበት፣ ጡንቻ የሚፈረጥምበት፣ አመጋገቡ የሚለወጥበት፣ የሚቀየርበት፣ አጥንት የሚጎረድምበት፣ ቆሎ ምግብ ጋር የሚጋፈጥበት፣ ትሪ የሚያራቁትበት ሰዓት ነው። የሰዓት ቀላል አይደለም። አመጋገቡ ይለወጣል፣ ጠረኑ ይለወጣል፣ ጡንቻው ይለወጣል፣ ሁሉ ነገር ይለወጣል። በዚህን ጊዜ የሚደረግ ለውጥ ግን ጥንቃቄ ካልተደረገበት በ60 ዓመቱ የኔ ቢጤ ያደርገዋል ያን ሰውዬ። ገብቷችኋል? ለምሳሌ በ20 ዓመቱ ትምህርት ቤት ሂድ ሲባል እየጠፋ ጫት ቤት የሚሄድ ወጣት በ60 ዓመቱ የትምህርት ቤቱ ዳይሬክተር ሆኖ መምጣት ሲገባው ዘበኛ ይሆናል። ገብቷችኋል ሀሳቤ? ያላገጠበት ጊዜ ዋጋ ያስከፍለዋል ማለት ነው። እሱ ፎርፎ ጠፍቶ አልነበረም ጫት ቤት የሄደው። ጊዜ ራሱ ደግሞ ይጠፋና ቢሮ በትክክል መቀመጥ ያለበት ሰውዬ በር ያስቀምጠዋል። ዘበኝነት ተራ ስራ ነው እያልኳቸው አይደለም፣ ግን አቅም ካነሰ ነው ወደዛ የሚወረደው እንጂ መሆን እየቻለ እንትን እና ስለዚህ እኔ ወጣቶች የምመክራቸው አንደኛ ተስፈኛ ሁኑ፣ ተስፋ ይኑራችሁ። ነገ አዲስ ቀን ነው። ቅድም እሰይ ነጋ እንዳልኳችሁ። ሁለተኛ የሌላችሁ ነገር ላይ አታተኩሩ፣ ያላችሁ ነገር በጣም ብዙ ነው። ሶስተኛ አንባቢዎች ሁኑ፣ አንብቡ። ክርስቲያን ከሆንክ እስቲ ሙስሊሞቹ ምንድን የሚያምኑት፣ ምንድን የሚያደርጉት፣ ስለሌላው መረጃ እንዲኖርህ። እኔ ለምሳሌ ቅድም እንዳልኳቸው ሮመዳን 30 ቀን ነው። ኡስታዝ አቡበከርን ታውቋቸዋላችሁ። ደውዬ ጠይቃለሁኝ ምንድን የሚደረገው። አንድ ሙስሊም ሲያጋጥመኝ ማነህ አልለውም፣ ወገንህ ነው፣ ያንተው ነው። እንደዚህ ታደርጋላችሁ አይደል? ይሄ እኮ ዛሬ እንደዚህ የምታደርጉ እንዴት ደስ ይላል። ፕሮቴስታንት ወንድሞቻችን ኦርቶዶክሳን ስለምንቀበለው ነገር ከመዘጋጋት ይልቅ እስኪ ይሄን አስረዳኝ፣ ምን ለማለት ፈልጋችሁ ነው? እንዴ ፈረንጆቹ በዚህ በኩል በጣም እኛ ሀገር ቢገርማቸው አሜሪካ፣ ካናዳ ስመላለስ እኔ ጥምቀት ሲከበር ፈረንጆቹ ካሜራቸውን ይዘው ይመጣሉ። ማን ተጠመቀ፣ ለምን እነሱ ትተውታል። ቅድም እንዳልኳችሁ እሱ እርግፍ አድርገው የኢንዱስትሪ አብዮት ምን ከመጣ በኋላ የአውሮፓና የአሜሪካ ሃይማኖት አደጋ ላይ ወድቋል። የእነሱም ያምናሉ፣ እኛም እናምናለን። የሚገርም አሁን በተጠና ጥናት አብዛኞቹ አውሮፓና አሜሪካን እግዚአብሔር የለም ብለው ነው የሚያምኑት። ቅድም እንዳልኳችሁ እኛ አላልንም። እንደ ሆድ ሳይሞላ መቼ ነው እግዚአብሔር የለም የሚባለው? ቅድም ተናግረው እሱ ሌላ ቀን ታጤኑታለ። ስለዚህ በምናምነው ነገር ስለሌላው እምነት መረጃ መቀባበል ያለምን ያግዛል፣ ለመቀራረብ ይረዳል፣ አብሮ ለመስራት ይረዳል። አትጓተቱ። አሁን የኛ ገር ከጎጃም የመጣው ጎጃም የፈልጉን ጓደኛ የሚሆኑ ነውር ነው። ጎንደሬው፣ ትግሬው እንደው ሀጎስ የት አለ ብሎ ቆፍሮ ለምን ሀጎስ ቶሎሳ አለ እኮ አጠገብህ። እውነቴ ዘመድ ጋር አለ አጠገብህ። እመብርሃንን ከአንጀቴ ነው የምልህ። እኔ ቀልዴን አይደለም የምነግራቸው። እኔ ይሄ ጥናታዊ ጽሑፍ አይደለም። አጠገብህ አለ እኮ እንዴ። አዲስ አበባ ያለ ክርስቲያን፣ ጎንደር ያለ ክርስቲያን አጠገብ መሐመድ ብትታመም ብታገባ የሚሞሽር ብትሞት የሚቀብር ወንድም እኮ አጠገብህ አለ። ድንኳን የሰርግ ድንኳን የሚተክል መሐመድ አጠገብህ አለ። ይሄንን ስራዬ ብለን ነው የምንነግራችሁ። እዚህ ውስጥ ኢትዮጵያ መፈጠር አለባት። ይችኛዋን ኢትዮጵያ ለጥጠን ለጥጠን አስመራ ቀይ ባህር እናስገባታለን። ኦጋዴን ሞቃዲሾ እናስገባታለን። እውነቴን ነው የምላችሁ።
እቺ ሀገር ካለኔ ማንም የላትም ብላችሁ ካላሰባችሁ ማን ነው ሊታደጋት የሚችለው? ሁላችንም ስለ መጥፋቷ ብቻ ነው የምናወራው፣ ስለ ሞቷ፣ ስለ መሰበሯ፣ ሰው ስለ መገደሉ፣ ስለ መሳደዱ፣ ስለ መፈናቀሉ ይሄን እያወራን ነው የምንኖረው። በዚህ ውስጥ አስረን ነው የምናልፈው? አይደለም። ይሄን እኮ እኔና እናንተ ነን እችን ሀገር እናስፈልጋታለን፣ እኔ ነኝ የምቀይራት ብለን ስንነሳ ነው የምንቀይረው። ለዛ ደግሞ የመጀመሪያው ለውጥ ከኛ ነው አይደል የሚጀምረው? መወሰን አለብን የት መድረስ እንደምንፈልግ። ቅድም እንዳልኳችሁ እኔ ባሳለፍኩበት ህይወት ውስጥ መሆን አለብኝ ብዬ የማምንበት ቦታ ላይ ለመድረስ ትናንትም ዛሬም በምሰራው ስራ ስኬታማ ካልሆንኩኝ እየሰራሁ ነው ብዬ አላምንም። መስራት ብቻ የሆነ ተመሳሳይ አንድ አይነት routine የሆነ የማይለወጥ በአንድ አይነት ቁመና ውስጥ መኖር። ለዚህ ነው እኮ ይሄ የቀናት መለያየት እስልምና አስተምህሮት ውስጥ በጣም ከሚገርሙኝ ጊዜ ጋር ተያይዞ ከሚነሱ ነገሮች ትናንትናና ዛሬው አንድ አይነት የሆነበት ሰው ያ ሰው መጥፎ ሰው ነው ይላሉ። ዛሬ ከትናንቱ ያልተሻለለት ሰው፣ ነገው ከዛሬው የከፋበት ሰው ደግሞ የተረገመ ሰው ማለት ያ ሰው ነው። ሰው እንዴት አንድ አይነት ተመሳሳይ ህይወት ይኖራል? ባለሁበት አለሁ የሚባል ነገር አለ? እንዴት ይኖራል? ሰው እንዴት ባለበት ይኖራል? ቀኑ እኮ እያለፈ ነው፣ ጊዜው እየሄደ ነው። ወይ ጨምረሃል ወይ ቀንሰሃል። ባለበት መቆም የሚባል ነገር የለም። ወይ መሻገር ነው ወይ መቅረት ነው። ለዛ ደግሞ ባለቤቱ እኔ ነኝ። ያን ነው መለወጥ ያለብኝ፣ ያን ነው መቀየር ያለብኝ። እንደዛ አስበን ነው ስንንቀሳቀስ የምንለውጠው። እኔ በምንም አይነት መልኩ ለሚመጡብኝ ፈተናዎች እጅ መስጠት አለብኝ ብዬ አላምንም። እስከ ዛሬም ድረስ አልሰጠሁም። በእርግጠኝነት የምነግራችሁ ማዕከላዊ ገብተን መጀመሪያ በአገሪቱ ውስጥ የደህንነቱ ምክትል ሰው መጥቶ አቡበከር ጉዳዩ አለቀ፣ አንተም ገባህ ትግሉም ይቆማል አለኝ። እኔ የጀመርኩት ትግል አይደለም ያለውና እኔ ገብቶ አይቆምም አልኩት። እኔ ስለገባሁ የሚቆም ትግል አለ ብለህ ካሰብክ አንተ ነህ የተሳሳትከው። ያሰርከው እኔን መስሎሃል፣ የታሰርከው አንተ ነህ። እማትወጣው ህዝብ ከፊት እየመጣ ነው ያለው አልኩት። ከ3 ወር በኋላ መጥቶም እንዳለ ታውቃላችሁ። እኔ ጨለማ ቤት ነኝ፣ ዓለም ምን እየተሰራ እንዳለ አላውቅም። አገሩ ግን ተለውጧል። ህዝቡ ቆሟል፣ ባለቤቱ ወጥቷል። አቡበከር አይደለም ጥያቄ ይዞ የተነሳው፣ የኢትዮጵያ ሙስሊም እንደ ሀገር የእምነት ነጻነት መከበር አለበት ብሎ የሚያምነው አካል እቺ ሀገር ከነጻነት ውጭ በፍጹም አትቀበልም። ነጻነት የለም ብለው የሚያስቡ፣ ሊገድቡ የሚያስቡ መሪም ሆነ አስተዳደርም ሆነ ባለቤት ካለ እነሱ ናቸው የሚወድቁት። ሀገሪቱ አይደለም የምትወድቀው፣ ወይም ህዝብ አይደለም የሚሰበረው። ይሄን ማመን አለባችሁ። በእስልምና ታሪክ ውስጥ እንደ ሞዴል ከሚነሱት ትልቋ ምድር ኢትዮጵያ ናት አይደል? የነቢዩን ባልደረቦች ኢትዮጵያ ላይ የተቀበሉት ነጃሺ ክርስቲያን ናቸው፣ ኦርቶዶክስ ናቸው። ነጃሺ በዛ ዘመን ምንድን ነው እንዲመረጡ ያደረጋቸው ነገር? ነቢዩ መሐመድ በእምነታቸው ከወገኖቻቸው ካጎቶቻቸው ልጆች ሸሽተው ልጃቸውን ያጎታቸውን ልጅ አሉ የሚሏቸውን ብርቅዬ ልጆች እዚች ምድር ላይ ሲልኩ ኢትዮጵያ የሰላም ሀገር ናት፣ ደህንነት የተረጋገጠበት፣ የሰው ልጆች በእምነታቸው በሀሳባቸው ነፃነታቸው የማይነፈጉባት ምድር ናት ብለው ነው የላኳት። ይሄ የኔና የእናንተ ከ1400 በፊት የነበረ የታሪክ ምስክርነት ነው። እቺ መሬት ከዛ ውጭ አትቀበልም። ለዛም ነው ሊገድቧቸው የመጡትን አካል በእኔ ሀገር ላይ ሰው በእምነቱ ነፃነት አይገፋም፣ በሀሳብ ነፃነት አይታሰርም። እቺ ምድር ሰዎች በነፃነት የሚኖሩባት፣ በነፃነት ሀሳባቸውን የሚገልጹባት፣ በነፃነት እምነታቸውን የሚያመልኩባት አገር ናት። ይሄንን እናንተ እስከፈለጋችሁ ድረስ ተግብሩ ብለው ነው ለነቢዩ ሰሃባዎች ዋስትና የሰጧቸው። ለዚህም ነው ነቢዩ በዛ ዘመን መካ ላይ ተቀምጠው የእውነትና የፍትህ ሀገር ብለው ዘላለማዊ የሆነ ትንቢታዊ ንግግራቸውን የገለጹላት ለኢትዮጵያ። እቺ ሀገር ይሄ ናት፣ የኔ እና እናንተ ሀገር። ከ1400 ዓመት በፊት የነበረ ይሄ ክብርና ከዓለም አስመርጦ እንዲህ ዋስትና የተሰጣት ሀገር ዛሬ ከዛ በታች ሆና እንቀበላለን? በፍጹም። ለሌሎች ሞዴል የሚሆን ማንነት እንጂ ከሌሎች የምንዋሰው ነፃነት የለንም። ዝቅ ብለንም አንኖርም። ይህን ስሜት ነው ይዘን፣ ለዚህ ደግሞ ባለቤቶቹ እኛ ነን። እኛ ነን። ይቺ ሀገር ያለኔና የእናንተ ማንም የላትም። ለዚህ ነው ቅድም ያናልኳችሁ ሁሉም በራሱ room ውስጥ ይኖራል። ያንን መሻገር የምንችልበት ሀሳብ ይዘን ከ3 ወር በኋላ እኔን ያሰረ ሰው መጥቶ ምንድን ነው ያለኝ? ቅድም እንዳልኳችሁ አቡበከር በቃ እንደራደር፣ ህዝቡን አስቁሙልን፣ ህዝቡን ሰልፉን አስቁሙልን። እንዴ አስረናል ጨርሰናል ብላችሁን ነበር እኮ አልኩት። አይ ነገሩ እኛ ካሰብነው ውጭ ወጥቷል፣ ህዝቡን አስቁሙት፣ እናንተ ጋር እንደራደር ነበር ያሉት። ይሄ አይደለም የሚገርመኝ። ያ ጊዜ አለፈ። ከማዕከላዊ ወጥቼ ቃሊቲ ሄድኩኝ። ከአመት ከ8 ወር ወይም 2 ዓመት በኋላ ያ እኔን ያሰረኝ ሰው አንገቱን ደፍቶ እስር ቤት አገኘሁት። እሱ እኔ ነፃነቴን ይዤ ያመንኩበትን ነገር ይዤ አንገቴ ከፍ ብሎ፣ እሱ ግን እኔን ለማየት አፍሮ አዘቅዝቆ ነበር ያገኘሁት። የታሰሩት እነሱ ነበሩ መጀመሪያ፣ እኛ አልነበርንም የታሰርነው። እኔ ነፃ ነኝ። ይዤ የገባሁት ነገር እኔን ዝቅ የሚያደርግ እስረኛ የሚያደርግ ሀሳብ አልነበረኝም። ይሄ ነው በህይወታችን ውስጥ ይሄ ስሜት እኛ ጋር ካለ የምንወድቅ የምንሸነፍ፣ ለመጣው እጅ ሰጥተን የምንሰበር፣ ዝቅ የምንል ሰዎች ሁነን አንኖርም፣ አንመርጥም፣ ለዛም እጅ አንሰጥም። አንድ ታሪክ ላንሳላችሁ። በኒ ኡመያ ሲባል ታውቃላችሁ። የኡመያድ ስርወ መንግስት ስፔን ላይ ለረዥም ዓመት ገዝተዋልና አንድ በጣም የሚገርም ሰው ታሪክ ለሁላችን ምሳሌ ይሆናል ብዬ ስለማስብ ነው የማነሳላችሁ። መሐመድ ብን አምር የሚባል ሰው ነበር። ሶስት ጓደኛማቾች አህያ ነው የሚነዱት። በአህያ ዕቃ ያመላልሳሉ። እንግዲህ እንደ ዘመኑ በአይሱዙ እንደሚመላለሰው የዛን ጊዜ መኪና የለም፣ በአህያ ዕቃ ያመላልሳሉ። አንድ ምሽት ላይ ተቀምጠው እንዳሉ ይሄ መሐመድ የሚባለው ከሁለት ጓደኞቹ የተለየ ሀሳብ ይዞ ወጣና እኔ ወደፊት ይችን ሀገር ስለምመራ ይችን ሀገር ስመራ ምን እንዳደረግላችሁ ትፈልጋላችሁ አላቸው። አንድ አህያ ነጂ ከመሬት ተነስቶ ሀገር እመራለሁ ሲል ግራ ገባቸውም፣ ሳቁበትም። እንደዚህ አይነት እብደት ካልሆነ መርቅነሃል መሰል አሉት። አይ እኔ ይችን ሀገር እመራለሁ ምን ላድርግላችሁ አላቸው። አንድ ጥያቄ ልጠይቃችሁ። እዚህ ውስጥ ያላችሁት ሀብታም መሆን ትፈልጋላችሁ? ማሻአላህ። ያው ግን ሰው መቼም የመንግስት ሰራተኛ የሆነ ሰው ሀብታም ይሆናል? እኛ ሀገር ካልሆነ በስተቀር እኛ ሀገር ይሆናል። ይሄንን ቅድም እንዳለው ህልም ኑሮት ሀሳቦችን ይዞ ሌትም ቀንም ሰርቶ ራሱን አሳድጎ መለወጥ ፈልጎ ሌሎች አማራጮቹን ተጠቅሞ ካልሆነ በስተቀር በመንግስት ሰራተኝነት ጸንቶ የቢሮ ሰው ሁኖ የተገደበ ወርሃዊ ደሞዝ እያለው እንዴት ሀብታም ይሆናል? ያው የኛ ሀገር ሲሆን ይሆናል። ያንን ነው እኮ የምንለውጠው። ጠቅላይ ሚኒስትር ናቸው ያልኳችሁ። ታዲያ ይሄንን ከተቀበላችሁ እኮ ይህችን ሀገር አሳልፋችሁ እየሰጣችኋት ነው። እንደነዚህ አይነት ሰዎች ለዚች ሀገር አይመጥኑማ። መንግስት ሰራተኛ ሆነው ነጋዴ የሆኑ ሰዎች አያስፈልጓትም። ነጋዴ በትክክለኛው አይደለም። ይሄንን ነው እና ያው ግዴታ ምን አንድ ሰው መቼም ሀብታም መሆን ከፈለገ ቢያንስ ነጋዴ መሆን አለበት አይደል? ወይ የስራ field መቀየር አለበት። እሱን ሊያሳድግ የሚችል የስራ አማራጮች ሊሰራ ከተገደበ ማንነት ሊያወጣው የሚችል። ስለዚህ ይሄ ሰውዬ አህያ ነጂ ሆኖ መቼም ሀገር አይመራም። ምንድን ነው የወሰነው? አህያ ነጂ መሆን እኛ ሀገር ስለማልመራ ስራ መቀየር አለብኝ ብሎ ነው ያሰበው። ግን መጀመሪያ ህልሙን እውን መሆኑን ለማረጋገጥ ዙሪያ ያሉትን ሰዎች ማሳመን አለበት፣ ሀገር ከማሳመኑ በፊት። እርግጠኛ ነኝ ሀገር ስለምመራ ሀገር ስገዛ ምን ላርግላችሁ አላቸው። አንደኛው ይሄ ሰውዬ በጣም እርግጠኛ ሆኖ ከመናገሩ የተነሳ አመነው። መሆኑ አይቀርም አለው። ለእኔ አንድ ዘመናዊ የሆነ palace መኖሪያ፣ ሰፊ የእርሻ ቦታ፣ መንቀሳቀሻ ፈረሶች፣ ይህን ያክል 100,000 ዲናር ከሰጠኸኝ ይበቃኛል አለው። አራት ነገር ቆጠረ። ሌላስ አለው። በቃኝ፣ ይሄ ይበቃኛል አለው። Okay አንተስ አለው። እኔ አልፈልግም አለው። ለምን? ስለማትሆን። እንዴት ፊትህም አይመስልም የመሪ፣ አንተ አህያ ነጂ ነገ ተነስተህ ሀገር ትመራለህ አትሆንም አለው። አይ እሆናለሁ። በፍጹም አትሆንም አለው። ከሆንኩስ አለው። ስለማትሆን ከሆንክ በአህያ ጀርባ ላይ አስቀምጠህ ፊቴን አዙረህ ውሸታሙ እያልክ ይሄን ሰውዬ ማንም እንዳይሰማው ማንም አብሮ ስራ እንዳይሰራ እያልክ አዋጅ አሳውጅብኝ እንደው ስለማትሆን የማይሆን ነገር ስለሆነ አለው። የመጀመሪያ ህልሙን አንድ ሰው አሸንፏል። አንድ ሰው እንዲቀበለው አድርጓል። ሁለተኛው ባይቀበለው ስራ መቀየር ስለነበረበት ምን መሆን ወሰነ? ፖሊስ መቀጠር ወሰነ። ፖሊስ ሆነ። ቢያንስ ቢያንስ በቅርብ ህልሙን እውን ለማድረግ ሌላው ቢቀር ወታደር ሁኜ ግልበጣ እንኳን ቢኖር ከፊት ልመጣ። በጣም በሚገርም ፍጥነት ህልም ስላለው ኮርዶቫ ላይ የሀገሪቱ የፖሊስ አዛዥ ሆኖ ተሾመ። ምን አለ መሰላችሁ፣ እንደዚህ ቁርጠኛ ሰዎች ምድር ላይ ሲመጡ ፈጣሪም የህይወት ህግን ይለውጣል ለነዛ ለቁርጠኛ ሰዎች ሲል። ምክንያቱም ፈጣሪ ውዳቂ ነገር ለሚፈልጉት ይሰጣል፣ እንኳን ትልቅ ህልም ኖሯቸው ሀገርን ሊቀይሩ ለሚያስቡ ሰዎች። ሰውየው ልክ በዛ ሁኔታ እያለ የሀገሪቱ በወቅቱ የነበረው መሪ ንጉሱ ሞተ። ንጉሱ ሲሞት የንጉሱ አልጋ ወራሽ የነበረው ልጅ የ10 ዓመት ልጅ ነበር። ልጅ ነው እያለ ድንገት የሞተው ንጉሱ የ10 ዓመት ልጅ እያለ ንጉሱ ነው መንገስ ስለማይችል ምንድን ነው ያደረጉት? በሞግዚት ንግስናውን ይረከባል፣ አስተዳደሩ ግን በሞግዚት ይመራል። ማን ይምራው ማን ይሁን ተባለ። በተለያየ ከረጅም ፍትጊያ ከረጅም ትግል በኋላ ሶስት ሰዎች ይመረጡ ተባለ።
የሀገር ውስጥ ደህንነት ሚኒስተሩ፣ የፖሊስ አዛዡ፣ የመከላከያው ኢታማዦር ሹም ሶስቱ ሞግዚት ሆነው ሀገሩን በዚህ 10 ዓመት ልጅ ንግስና እንዲተዳደር ተባለ። በአጋጣሚ ሆነና አሁንም ሌላ ነገር ምን ተከሰተ? ይሄ ሰውዬ ህልም አለው አይደለም? ያን ህልሙን እውን ለማድረግ ይለፋል። የሀገር ውስጥ ሚኒስተሩ በሀገር ክህደት ጎረቤት ሀገር ሰዎች ጋር ባደረጋቸው አላግባብ ግንኙነት አገር ክዷል ተብሎ እስር ቤት ገባ። የመከላከያውም በጉቦ ተያዘ። ገንዘብ በተለያየ መልኩ የማይገባውን ገንዘብ ሲይዝ ተገኘ። ማን ቀረ? ይሄ ብቻውን ሰው ቀረ፣ መሐመድ ብን አምር። አገር በእጁ ወደቀ ማለት ነው። መሪነቱ ወደፊት መምጣት ጀመር። ይህ ሰው በሞግዚት ሆኖ ሀገር እየመራ አገር መለወጥ እንዳለበት አመነ። በሶስት አቅጣጫ አገራቸው ፈተና ውስጥ ወድቋል። የተወሰኑ ግዛቶቻቸው ተወሯል። መጀመሪያ ሀገር ለመገንባት ሰላማዊ ግንኙነት ከጎረቤቶች ጋር መመስረት ስለነበረበት ለ10 ዓመት የጦር ስምምነት ተፈራረመ። ጠንካራ ወታደርና ጠንካራ ማህበረሰብ ሊከላከል፣ ሀገር ሊከላከል የሚችል መከላከያ እስኪገነባ ድረስ ሶስት አይነት ነገርን መረጠ። አንድ፣ በጣም ትልልቅ ሀሳብ ያላቸው ሰዎች ትውልድ እንዲቀይሩ ትልልቅ ዋጋ ከፍሎ አምጥቶ ወጣቶች እንዲያስተምሩ አደረገ። ሀገር የሚለወጠው በእነዚህ ወጣቶች ነው። ሁለተኛ፣ ጠንካራ የሀገር መከላከያ ለመስራት ሰራ። በሶስተኛ ደረጃ የኢኮኖሚ አቅሙን ማሳደግ ነበረበት፣ አደረገ። 21 ዓመት በአስተዳደርነት ሞግዚት ሆኖ ቆይቶ 10 ዓመቱን ጨረሰ። አገር ገነባ፣ ትውልድ ተቀረጸ። ስለ ሀገር የሚኖሩ፣ ስለ ሀገር የሚያስቡ፣ ስለ ትውልድ የሚጨነቁ፣ ሀሳብ የተገነባ፣ አእምሯቸው የተለወጠ፣ መሪነትን ውስጣቸው ላይ የያዙ ወጣቶች ተፈጠሩ። ይህን ሀሳብ ይዞ አገር ተረከበ። ልክ ያን ህልም ባለመ በ21 ዓመቱ መሪ ሆኖ አገር ተረጋግቶ የተያዘውን አስለቅቆ ቤተ መንግስት ተቀምጦ እነዛ የድሮ ጓደኞቹ ትዝ አሉት። እዚህ ሰፈር ውስጥ የዛሬ 20 ዓመት አህያ ይዘው እቃ የሚያመላልሱ ሁለት ሰዎች ነበሩ፣ ፈልጋችሁ አምጡልኝ አለ። ፍለጋ ተገባ፣ ተገኙ። ምን እየሰሩ? አህያቸውን እየነዱ አመጧቸው። መጥተው ቤተ መንግስት ትፈልጋላችሁ ሲባሉ ኧረ እኛ አህያ ነው የምንነዳው፣ እኛና ቤተ መንግስት ደግሞ ምን አገናኝቶን? ኧረ የማይመለከተን ነገር ውስጥ አታስገቡን። ምክንያቱም በፍጹም እነሱም ቤተ መንግስት ሊወስድ የሚችል ምንም ነገር የለም። ትፈለጋላችሁ ተብለው ተወሰዱ። ሰውየው ሀገር መሪ ሆኗል፣ ነግሷል፣ ተለውጧል። ሲያዩት አላወቁትም። እሱ ግን አወቃቸው የድሮ ጓደኞቹን። የዛሬ 21 ዓመት በፊት አንድ ጓደኛ አልነበራችሁም እናንተ ጋር የነበረ? እንዲህ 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 አለ፣ አንተ እንዳትሆን አሉት። እኔ ነኝ አላቸው። ያው እንግዲህ ምን ይደረጋል። ምን ነበር አንተ የጠየቅከው አለ። እንደዚህ አይነት palace፣ እንደዚህ አይነት ፈረሶች፣ ይህን ያህል የእርሻ ቦታ፣ ይህን ያህል ገንዘብ፣ አራቱም ሌላ አሳለው ሌላ የለም አለ። አይ አለ አስብ፣ ረስተው እንዳይሆን አለ። የጠየቅኩት አራት ነገሮች ነው፣ ከአራት በላይ አልጠየቅኩም ሲለው ትክክል ነው፣ ያልጠየቅከውን ጨምረህ በነበር የጠየቅከውን አይሰጥህም ነበር፣ እውነቱን ስለተናገረ አድርጉለት አለ። ሰጠ። ሁለተኛው ተራው ደረሰ። አንተስ አለው። እኔ አላስታውስም አለው። ታስታውሳለህ አለው። አስታውስ፣ ምን እንዳልኩህም ትዝ አይለኝም አለው። አይ በፍጹም አስታውስ። ነገሩ የምር መሆኑን ሲያቅ እባክህ እንደ መሐመድ በልጅነት ጓደኝነታችን ይሁንብህ እባክህ አለው። በፍጹም አለው። አስታውስ፣ ምን ነበር ያልከው አለው። ያልኩት ይሄን ነበር አለው። የጦር አዛዡን ጠርቶ እንደተናገረው አህያ ጀርባ ላይ ያስቀምጣችሁ ፊቱን አዙራችሁ ኮርዶቫ አደባባይ ላይ እያዞራችሁ ውሸታሙ ብላችሁ ተናገሩ። ይህን የማደርገው እሱን ለመጉዳት ሳይሆን አላህ ሰዎች ፈልገው ለዛ ነገር ጥረት አድርገው የሚከለክለው ነገር እንደሌለ ዓለም መማር ስላለበት ይህን ሰው መማር አለበት ነበር ያለው። እኛ የወሰንነው ነገር እንሆናለን ብለን ቆርጠን የተነሳንበትን ነገር እንሆናለን። ለዛ ነው እኔም እናንተም አንድ ከራሳችን ወጣ ማለት አለብን። ሀሳቦቻችንን ከፍ አድርገን መንቀሳቀስ አለብን። ቅድም መነሻ ሀሳቤ ላይ ሳነሳ እንደነበረው ከባድ ቁጥሮች ያስፈልጓታል ይቺ ሀገር። አገር የሚለውጡ ይሄንን ፈተና የሚያነሱ ዛሬ የምታዩዋት የቱሪስት መናኸሪያ የሆነችውን እስታንቡል አይታችኋታል? እስታንቡል ቱርክ የሶስት ስልጣኔ መናኸሪያ የሆነች ሀገር ናት። ሮም፣ ኦቶማን፣ ቢዛንታይን። ሶስቱም ስልጣኔ ዛሬ ድረስ አለ። በዓለም ላይ ትልቁ የክርስትና እምነት ታሪካዊ ቅርስ ቦታ ያለበት ሀገር የት ነው? ፍልስጢን፣ ቤተልሔም አይደለም። ቤተልሔም ሰይድና ኢሳ ወይም ኢየሱስ የተወለዱበት ቦታ ነው አይደለም? ከዛ ውጭ ምን አለን? እንደ ኢትዮጵያኖች ደግሞ ስታስቡት ዴር ሱልጣን አለን። ዴር ሱልጣንም ማን ነው የሰጠን? ሱልጣን ሰላሀዲን አልአዩቢ የሚባሉት በ Crusader War ውስጥ፣ በመስቀል ጦርነት ውስጥ፣ በግፍ ጦርነት ውስጥ አንሳተፍም ብላ ኢትዮጵያ ትልቅ ሀገር እኮ ነው ያለን። ሰዎች በእምነታቸው ሲገፉ፣ ነፃነታቸው በፖለቲካ ወረራ ሃይማኖትን መጠቀሚያ አድርገው ሀገር የሚወሩ አካላቶችን አልደግፍም ስላለች በወቅቱ ድል አድርጎ የገባው ሱልጣን ሰላሀዲን ይሄ ክብር ቦታ የሚገባው ለኢትዮጵያኖች ነው ተብሎ ዴር ሱልጣን የሱልጣኑ ገዳም ነው እኮ የሚባለው ለኢትዮጵያኖች ያስረከበው እሱ ነው። እዛ ቦታ የታሪካዊ ቦታ አለን። ከዛ ውጭ ግን የክርስትናን ታሪክ አብዛኛውን የምታገኙት ልክ እንደ እስልምናው ኢስታንቡል ቱርክ ላይ ነው። የኤፌሶንን ታሪክ ቱርክ ላይ ነው የምታገኙት። የኒቅያ ጉባኤን ቱርክ ላይ ነው የምታገኙት። ሐዋርያው ጳውሎስ ያደረገባቸው የስብከት ቦታዎች እዛ ነው የምታገኙት። መርየም፣ ቅድስት መርየም ዓለይሃ ሰላም የሞተችበት የመጨረሻ ያረፈችበት ቦታ የምታገኙት ቱርክ ላይ ነው። በጣም ብዙ ነገሮች ወይም ሰባቱ ቤተ ክርስቲያኖች ተብለው የሚጠቀሱት በመጽሐፍ ቅዱስ ላይ የተጠቀሱት እዛው ነው ያሉት። ትልልቆቹ ታሪካዊ ጉባኤዎች የተካሄዱት እዛ ቦታ ላይ ነው። እነዚህ ሁሉ ታሪኮች ዛሬም አሉ። በሙስሊሙም ታሪክ ውስጥ አሉ። የሮሞቹም ታሪክ አለ፣ የቢዛንጣይንም ታሪክ አለ። ሁሉም ታሪኮች አሉ። እሱን ላነሳላችሁ አይደለም። እንደ ማሳያ አንድ ሀገር የከፍታው መገለጫውና የሚቆሙበት ቦታ ዝም ብሎ የሚመጣ ስላልሆነ አሁን እኮ ለኛ ፈተና የሆነን ዛሬ እኮ ታሪክ አገር መገንቢያ ሳይሆን መጣያችን ነው አልኩ አይደለም? የትናንት የታሪክ አካል ሳንሆን በታሪክ ትውስታ እኮ እየተጣላን ነው ያለ ነው። በታሪክ ትውስታ ልንጣላ እኮ አይገባም ነበር። ሁሉም ማህበረሰብ የከፍታ ታሪክ አለው፣ የዝቅታ ታሪክ አለው። የከፍታ ታሪካችን ነገን የተሻለ አድርገን ከዛ በበለጠ ለመውጣት፣ የዝቅታ ታሪካችን ያንን የወረድንበትን ታሪክ ላለመድገም ተምረን የምናልፍበት ማንነት። በሚያሳዝን ሁኔታ ግን የታሪኩም አካል አይደለን፣ ከሰሩትም ውስጥ የለንበትም። ያንንም ሳንይዝ ደግሞ እኛ እንጣላለን በእነሱ። ከዛ መውጣት ከፍ ማለት ይፈልጋል። ይህንን ሶስቱንም ስልጣኔ ዛሬ ቱርክ ላይ ብትሄዱ ታገኙታላችሁ። ኢስታንቡል እኔ ለመጀመሪያ 2010 በፈረንጆች ነው የሄድኩት። 2000 ላይ ኢስታንቡል ብትሄዱ የአውሮፓ የቆሻሻ ማጠራቀሚያ ከተማ ነበር ነው የምትባለው። የአውሮፓ የቆሻሻ ማራገፊያ ነው የሚተላለፈው መሸጋገሪያ፣ የባህር መሸጋገሪያ ሁሉ ያችን ከተማ ነው ለውጠው በዓለማችን ላይ ትልቅ የቱሪስት መናኸሪያ ከተማ ያደረጓት በ20 ዓመት ውስጥ። ይሄንን ሲለውጡት ዝም ብለው አይደለም የተለወጠው። እንዳልኳችሁ ነው። የትናንት ማንነታቸው ለእነሱ መነሻቸው ነው። የታሪክ ትውስታቸው ለከፍታቸው መነሻ እንጂ ለውድቀታቸውና ለመጣያቸው ምክንያት አልነበረም። ሁሉንም ታሪኮች ጠብቀው ይሄ የኛ የታሪክ አካል ነው፣ ተምረንበታል፣ ከነሱ ትልቅነትን ወስደናል፣ ዛሬ የምንወድቅበት አይደለም በሚል በዛ ደረጃ ተሻግረው አገር እኛ ካልለወጥናት ማንም አይቀይራት ብለው አገሪቱን ቀይረዋታል። ዛሬ የአገሪቱ ጠቅላይ ሚኒስትር ወይም ደግሞ ፕሬዚዳንት ረጀብ ጠይብ ኤርዶጋን የዛሬ 20 ዓመት የኢስታንቡል ከተማ ከንቲባ ነበሩ። ሀ ብለው ጀምሮ ኢስታንቡልን ለወጡ፣ ቱርክን ከፍታ ማማ ላይ ወሰዱ። እንደዚህ አይነት ሀሳብ በሰዎች እንደ ግለሰብ ብቻቸውን ሀገር ሁነው ብቻቸውን ትልቅነትን ይዘው ያም ብቻ አይደለም ማህበረሰባቸውን የዛ የለውጥ አካል አድርገው ዓለም እንዲፈልጋቸው እያስገደዱ መኖር የሚችሉበት ማንነትን መገንባት ችለዋል። ትናንት የነበረን የዛሬ የጀግንነት ታሪክ፣ ያለመገዛት ታሪክ፣ ያለመሰበር ታሪክ፣ የባርነት የውድቀት ታሪክ የለንም ብለን የአድዋን ታሪክ ስናነሳ፣ ሌሎችንም ጉዳዮቻችንን ስናነሳ ዛሬስ ምን ላይ ነው ያለ ነው? ምን ይባላል መሰላችሁ? በትናንት አባቶቹ ታሪክ የሚመጻደቅ ልጅ አዎ ጥሩ አባቶች ነበሩ፣ ጥሩ ወላጆች ነበሩ፣ ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው ይላሉ። እነሱም መምሰል ካልቻል በእነሱ ክብር ብቻ አይደለም የምንኖረው። ለዚህ ነው የአንደኛው ክፍለ ዘመን ጀግኖች እኛ እነሱ ትናንት ተዋግተው አገርን ጠብቀው በብዙ መልኩ ዋጋ ከፍለው ያቆዩዋት ሀገር አለች። እኛ ደግሞ እችን ሀገር ገንብተን ለውጠን ለሌሎች ተስፋ የምትሆንና ዓለም የሚናፍቃት አድርገን መኖር አንችልም?